ነፍሳችን ካገዙ ይገዙ፣ አለበለዚያ ደግሞ ጭንቅላትን እንቆርጣለን። Wanni biraa jirtu akka keenya mataa
የማይቻል ነገር ነው። So ይሄ ልጅ ተወግቷል፣ ተጎድቷል። ካሳ ከፈለገ እኛንን የምንክሰው እኛ ወንድሞቹ አለን። የፈለገውን ያህል ብር ይንገረንና እንሰጠዋለን። ይሄ ካሳ የሚባለው ነገር ይሄ ማህበረሰባችንን የሚያንቋሽሽ ነገር ነው። So እዚህ ጋር ሰላም ይውረድ፣ ከልጁ ጋር ሰላም ይሁኑ፣ ልጁን ይልቀቁት። ለአንተ ደግሞ ለወንድማችሁ የሚያስፈልገውን ነገር አድርጉለት። ይሄ የሰው ልጅ ግልጽ የሆነ ንግግር ነው። ምን
እኔ ያልገባኝ ነገር እሱ ሲወጋ ነው ቪዲዮ የምትፈልጉ ወይስ የተወጋውን ልጅ ቪዲዮ ነው የምትፈልጉት?
Gaaffii gaafachuufi Maarqos.
ቆይ እኔ ልንገረው፣ የምንፈልገው በቪዲዮ ልጁ ቁጭ ብሎ እኔ ልጠይቀው ነው እዚህ ጋር።
ልጁማ ሐኪም ቤት ነው ያለ ብሏል እኮ ልጁ።
አይ የተወጋው ሐኪም ቤት ያለው
No, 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 no. Isa waraane isa.
Okay.
ወጊውን ነው ያልኩት። እንዴት ነህ?
አዎ ይሰማኛል። ደህና ነኝ።
ካሜራውን ፊት ለፊት አድርገው እያየሁት እንዳወራ። እንዴት ነህ?
እሺ።
እሺ፣ እንዴት ነህ? ሰላም ነው?
ደህና ነኝ።
አለን።
ሰላም ነኝ። አዎ።
አለን። የት ሀገር ነው ያለኸው?
አጣዬ ነኝ።
አይ አሁን ያለኸው ነው ለማለት የፈለኩት። እሺ።
አሁን ያለው ተው፣ ያለ ቦታ ተው፣ ምን አገባሽ? እሱን ጠይቁ። Biyya gaafatu biyya jiru.
የሚኖርን ልጅ ተጣልታችሁ በጩቤ ወግተኸዋል ወይ?
አዎ ተጣልተናል።
ምንድን ነው የተፈጠረው?
አይ የተፈጠረውማ ማለት ነው እኔ በእርግጥ ይሄ እንትን ተጠቃሚ አይደለሁም። አሁን ስልክ የለኝም። ገብቶሻል? እንደዚህ አልጠቀምም እና እሱ በእሱ ስልክ ላይ profile በማድረግ የኔን ፎቶ እና የቤተሰብ የእናት ምናምን በማድረግ እንደዚህ ምናምን የሌለ በጣም የሚከብድ ነገር ከኋላ አድርጓል ምናምን በሚል ማለት ነው። መጥተው በቲክቶክ ራሱ በአማርኛ የሚያናግሩት አሉ። ሲያናግሩት አዎ ይሄ ልጅ ነው ምናምን ይላቸዋል። ይሄ ልጅ ነው ያደረገው ምናምን እያለ ከስንት ስንቴና ለምን እንደዚህ ስለኛ ብዬ በእርግጥ እኔ የእኔ ጥፋት አሁን መጠየቅ ነበረብኝ ልጁም ማለት ነው። እንደዚህ ከማድረግና ልጁ እንደዚህ ከመደባደብ መጀመሪያ መጠየቅ ነበረብኝ። ግን ተናደድ የዚያ ነገር ስለሆነ መቼም ከባድ ስለሆነ የሞት ያህል ነው። በቃ ተናድጄ ይህን አድርጌያለሁ እና ስለተናደድኩ በእርግጥ ልጁን ወግቼዋለሁ።
በቃ እሺ።
ሂጄ ምን አልኩት? አቢባ ከገደሉክ ይግደሉክ እንጂ እውነታውን አትደብቀን። እውነታውን ከተናገርክ እኛም ድምፅ እንሆንልሃለን። አዎ የእናቴን ፎቶ እያደረገ በሱ ስም ስሚኝ፣ በሱ profile፣ በሱ ፎቶ እና በሱ እናት ፎቶ የሆነ አንዳንድ ነገር እንደሚያጠፉ ነው የተናገረው ማለት ነው። ከዛ እኔ አልጠቀምም፣ ለምንድን ነው እንደዚህ የምታደርገው ብዬ ስጠይቀው ሳልጠይቀው ማድረጌ ትክክል አይደለም፣ ግን ተናድጄ ስሜታዊ ሁኜ
መፍትሄውን እንግባ። ያንን ባለ አላህ ነው የሚያውቀው።
አይ በቃ ጠይቀነዋል፣ ጨርሰናል።
ወደ መፍትሄውና ወደሚለቁበት መንገድ እንሂድ።
አሁን ምንድን ነው ወደ ሰላሙ ነው፣ ወደ መፍትሄው። መፍትሄው ምንድን ነው? እኔ ቃል ገብቻለሁ። ሁለቱም ወንድሞቼ ናቸው። ሁለቱንም እኔ ራሴ ቲክቶክ ላይ ሰብስቤ አሳክማለሁ። በቃ ሰላም ይሻላል ብዬ ነው አደለ? በዚህ ተስማምተን እዚህ የመጣ ነው። ስለዚህ አሁን እነሱ የት እንደሚያስቀምጡት እንደዚህ ቦታ እናድርገው ይበሉ። እዚህ ጋር ሳይሆን በውስጥ ለእኔ መንገድ ይችላሉ። So እኛ ሄደን ሰው እንዲያነሳው እናደርጋለን። ሁለቱም እንዲታከሙ እናደርጋለን። ይሄ ነው እኛ ይዘን የመጣ ነው። እርቅ ነው፣ ሰላም ነው። አንድ solution ብዬ የማቀርበው ሀሳብ አለኝ። የሆነ ቦታ እነሱ የሚሉት ቦታ እዛ ቦታ ላይ አስቀምጠው እዚህ ቦታ አስቀምጠነዋል ብለው እነሱ ከሩቅ ሆነው መከታተል ይችላሉ። ከዛ ሰው ሄዶ እንዲያነሳው ወደ ሕክምና እንዲወስደው ተወጊውንም እነሱ ሕክምና ወስደነዋል ብለዋል። የፈጀባቸውን ያህል ለእኔ ደረሰኝ ይላኩልኝ፣ እኔ ገንዘቡን ሰብስቤ ልስጣቸው። ይህን ቃል እገባለሁ እኔ።
ራሳችንን ራሳችንን እናሳክማለን፣ ምንም አይነት ገንዘብ አንፈልግም ብለን ወስነናል። So እሱ አያሳስብም። ልጁን የአሁኑ ልጅ ብቻ ማሳከም ትችላላችሁ፣ ምክንያቱም ወስነናል። አንዴ thank you።
የሚፈለገው አሁን ልጆቹ ሁለቱም situation ኣችሁ አይተን መለቀቅ ካለባችሁ ሄዶ ቪዲዮን ቀርጾ ይቅርታ መጠየቅ ያሉበት ሰዎች ይቅርታ ጠይቆ እኛ ደግሞ የተወጋውን የእኛውን ልጅ በቃ እግዚአብሔር ነው የፈረደብን፣ በቃ ወደ ሐኪም ቤት እንወስዳለን፣ የሚያስፈልገውን ነገር እንትን እንላለን። ግን ይሄ ነገር ሁለተኛ እንዳይደገም እንደዚህ አይነት ነገር ብሔር ብሔርና የሚያጋጭ ነገር በጣም ጥሩ አይደለም። እንደዚህ አሁን ይሄ እንደገና ሌላ ነገር ከፈጠረ ሌላ አሁን ይሄን situation አይቶ ሌላ ነገርም ይጀመራል፣ ሌላ ቦታም ይጀመራል። እሱ እንዳይደገም
ነው መለቀቅ ያለበት። እውነቱም ልጁ ወጥቶ ቪዲዮ በግድም ይሁን ይውጋም አይውጋም ወግቻለሁ አለ አይደለ? አሁን እኮ እሺ ሁሉን ነገር ያስተካክላል፣ ሌላውን ጊዜ ያስተካክለዋል። ለሁላችንም ማለት ነው፣ ለእናንተም፣ ለእኛም፣ ለእኔም፣ ለሀቢባም ሁሉን ነገር ጊዜ የሚያስተካክለው ነገር አለ። እውነትም ልጁ ወግቻለሁ እስካለ ድረስ ይቅርታ እንዳንድ ሰው ማለት ነው ወግቻለሁ ያለው ከአፉ ያለውን እንጂ የሆዱን አናውቅም። የሆዱን ደግሞ ነገ ነው የምናየው። እውነትም ወቅቶ ካለ ወግቻለሁ እስካለ ድረስ ወግቼዋለሁ፣ ወንድሜ ነው፣ አጥፍቻለሁ እያለ ነው። ሳልጠይቆ መውጋቴ አጥፍቻለሁ ያለ ነው። አይ ወንድሜ ወግቻለሁ ብሎ ልጁ ጋር ይታረቅና እርቅ አውርደን እናሳክማለን እስካላችሁ ድረስ خلاص ያኛውም ወገን ኢትዮጵያውያን በሙሉ ያኛውንም ያሳክም ይሄኛውንም ያሳክም፣ ሌላ ነገር አያስፈልግም።
ይቅርታ ተባብለው እኛም ልጁን ልጃችን ወስደን ማሳከም ነው የምንፈልገው። ስለዚህ አሁን በእንዴት መልኩ ነው የሚለቁት?
እሺ አቡፋኖ ደርሰናል። መጨረሻ ስለደረስ ተረጋጋልኝ።
ሙባረክ እዚህ ጋር
ሀቢባ አንቺ ልጁ ያለው ምን ነገ አለ።
ልጁ ሊያወራ ነበር Mute አድርጎ ነው ልጁ።
ልጁ አላወራም እኮ ሀቢቢ፣ የሚፈልጉትን ነገር እኮ አልነገሩንም። እንዴት ነው እኛ እዚህ ጋር የምንወስነው እነሱ የሚያደርጉትን ነገር?
እኮ እኛም እኮ እንወስን ወስኑ እኮ ነው።
እንስማ ከነሱ።
እሷ እንድትተረጉም የፈለኩት ወንድሜን ክያንም የተቆጣሁት ይቅርታ ክያ፣ ቀጥታ ልጁ ያለውን ቀጥታ ስለሰማች ቀጥታ እንድትተረጉም ፈልጌ ነበር። Maybe እነዚህ ልጆች ሳይሉ ብለዋል እንዳትሉን ማለት ነው። እነሱ ያሉት ልጅ
አንልም በፍጹም። እዚህ ጋር የመጣ ነው positive ልብ ይዘን ነው፣ መልካም ልብ ይዘን ለመታረቅ፣ ለሰላም፣ ለፍቅር ነው የመጣ ነው። ምንም የምንተረጉመው ነገር የለም ወደ ሌላ
Maybe ትታዘበኛለች። እስቲ ትስማ። አንደኛ ልጁ ምን አለ? እኛ ይሄ ልጅ ከአንድ ዓመት በላይ እኛ ጋር ነው የሚኖረው፣ ከኛ ጋር ነው እየበላ እየጠጣ የነበረው። Even if ልጁ የተወጋው ልጅ ቤት ነው የሚኖረው መኖሪያ ራሱ እና በተኛበት ቦታ ነው ሄዶ የወጋው። ልጃችንን almost ገድለውታል ማለት ይቻላል። አንዱን ቃልም ሳላጣመው ነው ባይ እየተረጎምኩ ያለሁት። ገድለውታል ማለት ይቻላል። ስለዚህ እኛ የምንፈልገው ልጃችን ላይ የደረሰውን ነገር ነው ማድረስ የምንፈልገው ነው ያሉት ቃል በቃል። ብሪጅስቶን ልክ ከሆንኩ በጣም አሳይ ትርጉሜ ልክ ከሆነ።
አሁን ካሳ እንፈልጋለን ነው ባጭሩ። የወንድማችን ካሳ እንፈልጋለን፣ ለልጁ ለዛ ለተወጋው ሆስፒታል ላለው ካሳ እንፈልጋለን። ካሳ ነው የሚፈልጉት።
ፊት ለፊታችሁ መቆም አልፈልግም፣ መወቀስ አልፈልግም። የምፈልጉት ምንድን ነው?
አሁን ያለበት ምን እንደሆነ ታውቃላችሁ? አሁን እዚህ ላይ እኛ ብቻ ዝም ብለን የምናወራው አይደለም። ሰው በጣም እየገመገመ ነው። ከስር መግባት የማይችሉ ደውሎ ራሱ እያወሩ ነው። ይሄ ነገር እንደ ህዝብ በጣም ያወቅሳል። ይሄ ልጅ አሁን የተወጋው ልጅ አንደኛ የሱም እንትን እንዳይጠፋ፣ ይሄኛው በነፍስ አለ፣ ያኛው ይሞታል፣ ኢንፌክሽን ይሆንበታል። ምን እንደሚደረገው አይታወቅም። አንደኛ ይሄንን እኛ የቤተሰቡን እናቱን፣ አባቱን፣ አገር ቤት ያሉትን ወክለን እኮ ነው እነሱ እኛን እንትን ሳይመርጡን ወክለን ነው እያወራን ያለው። ስለዚህ ይሄን ነገር አንደኛ ስለ ብር አይደለም፣ ስለ ካሳም አይደለም። እውነትም ወረቀት ተጽፎ የሆነ ነገር ተደርጎ ይሄ ነገር serious መሆን አለበት። ይሄ ነገር ወደ መሬት ከወረደ አገር ቤት ሰው ይጨራረሳል። ወደ ብዙ ነገር ነው የሚሄደው። ስለዚህ ዝም ብላችሁ እንትን አትበሉና ልጆቹን